ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ያላየን የለም፣ ሁሉንም አይተናል። ስቃይ ደስታንም አብረን ተካፍለናል። ስቃይ ደስታንም አብረን ተካፍለናል።
እስኪ ጠይቋት ምን ትላለች ያቺ ቆንጆ ልጅ፣ የልብ አስጨናቂ ሆና ተፈጥራለች፣ ሆና ተፈጥራለች።
ይጨንቀዋል ልቤን ቅር ይለኛል ሳጣሽ፣ ይጨንቀዋል ልቤን ቅር ይለኛል ሳጣሽ፣ መውደዴን ማፍቀሬን እንዴት ልግለጽልሽ? መውደዴን ማፍቀሬን እንዴት ልግለጽልሽ?
በ11 ዓመቱ ሙዚቃን ጀምሮ የ18 ዓመት የሙያ አገልግሎት ሰጥቷል። ከ40 ዓመት በፊት ከሙዚቃ ሕይወት ተሰናብቶ በመንፈሳዊ ሕይወት መኖር ጀመረ። ተወዳጁ የቀድሞው ድምፃዊ የበኋላው ዘማሪ ሙሉቀን መለሰ።
ውሎ አድሮ ነበረ ከተወኝ ፍቅርሽ፣ ውሎ አድሮ ነበረ ከተወኝ ፍቅርሽ፣ አስቸገረኝ እንጂ ዛሬ ትዝታሽ አደረገኝ ከንቱ ተሟግቶ ማይረታ፣ አደረገኝ ግዑዝ አልሞ ማይመታ፣ አሳልፎ ሰጠኝ ለህም በሽታ፣ የትላንቱ ፍቅር የዛሬው ትዝታ።
የ11 ዓመት ልጅ ሆኜ ነበር ዘፈን የጀመርኩት። ወዲያው ዝነኛ ሆንኩኝ። ቀጥሎ በጣም ተወዳጅ ሆንኩ። በኢትዮጵያ ታሪክ ውስጥ ሙዚቃ ያውቃል የምባለው ዘፋኝ እኔ ብቻ ሆንኩ። እውነት ነው። በሙዚቃ ችሎታዬ በጣም ወደር የማይገኝ ሰው ሆንኩኝ በዛ ቦታ ላይ።
ጥናዬ ዋለኔ፣ ጥናዬ ዋለኔ፣ መገናይ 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 መገናይ።
ገላዬ ዋኔ ነይ፣ ገላዬ ዋኔ ነይ፣ ገላዬ ዋኔ ነይ፣ ሰው በገላ ውበት አይ ይናፈቅ የለም ወይ? ሰው በገላ ውበት የኔ ዓለም ይናፈቅ የለም ወይ?
አካል ገላ አካል ገላ ገላ ምን አለሻ ተላላ።
አካል ገላ አካል ገላ የኛ መናለሻ ቆለኛ፣ አካል ገላ አካል ገላ የኛ መናለሻ አደገኛ።
ናኑ ናኑ ነይ፣ ናኑ ናኑ ነይ፣ ታንቻለኝ ጉዳይ።
ናኑ ናኑ ነይ፣ ናኑ ናኑ ነይ፣ ካንቻለኝ ጉዳይ። እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማለሽ ወይ ጊደር። እንደምነሽልኝ እንደምነሽ ዋና አልማዜዋ፣ እንደምነሽልኝ እንደምነሽ የአልማዝዬ።
ተወዳጁ ሙሉቀን መለሰ የዘመንን ሽግግር የፈጠረ ድምፃዊ ለመሆኑ በተለይ በ1970ዎቹ መጀመሪያና አጋማሽ ተፈጥረው እስከዚህ ዘመን ድረስ ለዘለቁት ተወዳጅ ድምፃውያን ኤፍሬም ታምሩና ቴዎድሮስ ታደሰ የሙያ አርአያና ሞዴል እስከ መሆን መድረሱን በየዘመናቸው እንዲህ ይገልጻሉ። በቅድሚያ ኤፍሬም ታምሩ።
ኤፍሬም፣ እንደው አንድ መጨረሻ ጥያቄ ልጠይቅህና ከድምፃውያን መካከል
ከድምፃውያን መቼም በሀገራችን ካሉት ዘፋኞች ልዩ ልዩ ዘፋኞች ያው አሉ ከሚባሉት ትላልቅ ዘፋኞች ውስጥ የተለያየ የየራሳቸው style አላቸው። ከ style ኣቸው ግን ከአያያዛቸው የሙሉቀን style ደስ ይለኛል።
እኔ ቤቱ አልሄድም እሷን እፈራለሁ። እኔ ቤቱ አልሄድም እሷን እፈራለሁ። አይኗ ሰው ይወጋል ሲሉ ሰምቻለሁ። አይኗ ሰው ይወጋል ሲሉ ሰምቻለሁ።
ተወዳጁ ድምፃዊ ቴዎድሮስ ታደሰ ስለ ሙሉቀን ይህን ይላል።
አሁንም በህይወቴ ውስጥ አሉ። እነሱንም ማንጎራጎር መስማት ደስ ይለኛል። የሙሉቀን ለስላሳ ዜማዎቹ በጣም በጣም ደስ ይሉኛል እና ከነሱ አንዱን ባንጎራጉርልህ ደስ ይለኛል። እስቲ እንግዲህ ዘፈን እንፈልግ ከሙሉቀን ለስላሳ ዘፈኖች እስቲ ለማስታወስ ያህል ይሉኝታ አታውቅ እሷ ሰውም ችላ ይላት በእኔው ትዘባነን አትከብደኝም ተዋት።
የዜማና ግጥም ደራሲ የሙዚቃ አቀናባሪ አበበ መለሰም ስለዚሁ ታላቅ ባለሙያ ሙሉቀን መለሰ የበኩሉን እንዲህ ይላል።
ልቤ ወደ ማን እንትን እያደረገ መጣ? ወደ ሙሉቀን መለሰ። እና ሙሉቀን መለሰ የሚሰራቸው ስራዎች አብዛኛው ልቤን እየሳቡት እና ደግሞ በህዝቡ ዘንድ በጣም ተወዳጅ እየሆነ መጣ። እሱም የኢትዮጵያ ሙዚቃ ከነበረበት እንትን ሌላ መንገድ ውስጥ ከቶ ወደኛ ወደ ራሳችን ባህላዊ ወይም ደግሞ ያሬዳዊ ቅኝት ውስጥ ከቶን ራሳችን እንድናጣጥም ያደረግን ትልቁ ዘፋኛችን ሙሉቀን መለሰ ነው። እና ሙሉቀን ለራሴ በእኔ በኩል የተለየ አድናቆትና አክብሮት።
ነይ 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 ወዳጄ ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
ተወዳጁ ባለቅኔ ይልማ ገብረአብ ስለ ሙሉቀን ብቃትና ተሰጥኦ እንዲህ ይላል።
ሙሉቀንን ስነ ጥበብ ውስጥ፣ ሙሉቀን ኪነ ጥበብ ውስጥ ስታገኘው ግን በቃ ከሙሉቀን አልፈህ በባህልህ እንድትኮራ ያደርጋል። ሙሉቀን
ውሎ አድሮ ነበረ ከተወኝ ፍቅርሽ፣ ውሎ አድሮ ነበረ ከተወኝ ፍቅርሽ፣ አስቸገረኝ እንጂ ዛሬ ትዝታሽ አደረገኝ ከንቱ ተሟግቶ ማይረታ፣ አደረገኝ ግዑዝ አልሞ ማያይመታ፣ አሳልፎ ሰጠኝ ለህም በሽታ፣ የትላንቱ ፍቅር የዛሬው ትዝታ።
እኔን ማንነቴን ወደ አንተ ወርውሬው ጥዬዋለሁና ጌታ ኢየሱስ አንሳው፣ እባክህን አንሳው።
Hello።
ሄሎ፣ ጤና ይስጥልኝ ጋሽ ሙሉቀን፣ እንዴት ነህ?
ሰላም ላንተ፣ ማን ልበል የኔ ወንድም?
ተወልደ በየነ እባላለሁ። እንዴት ነህ?
ተወልደ በየነ?
አዎ።
እውነት? እሺ።
እንዴት ነህ ሙሉቀን፣ ደህና ነህ ወይ?
ደህና ነኝ፣ በጣም በጣም ደህና ነኝ። የሚገርም ነው።
አዎ፣ እንዴት ነህ?
ሞቷል ብለው ሰምተህ ነው አይደል?
እሱንም ሰምቼ ነበር። እንዲያው ምን አይነት መነሻው ምን ይሆናል ብለህ ታስባለህ? እንዲህ አይነት ነገር
የለም፣ ገንዘብ ለመስራት ነው፣ ሌላ አይደለም። ኢትዮጵያዊ ደግሞ ታውቀናለህ፣ ወሬኞች ነን አሁን። በተለይ አሁን ፌስቡክ እና ዩቱብ የሚያይ ሰው በጣም የተረገመ ነው። እኔ አላይም ምንም ነገር። ውሸቱን እኮ ነው የሚለጥፉት ገንዘብ ስለሚሰሩበት ብዙ ገንዘብ ነው የሚዋሽተው ባወሩ ቁጥር። አየህ፣ ሰው በበዛልህ ቁጥር ፌስቡክ ከ1000 ብር የበለጠ እስከ 6000 የሚከፈላቸው ሰዎች አሉ። አየህ፣ ዶላር እና ስራ ነው ይሄ። እከሌ ነኝ ብሎ እኮ አይጽፈውም። እንደዚህ ሆነ ብሎ ብቻ ነው የሚጽፍልህ። እና ውሸታቸው መዓት ነው።
የሚገርመው ነገር በአንተ ላይ ብቻ ሳይሆን በተደጋጋሚ በእንደዚህ በታዋቂ ሰዎች፣ ለሀገር በሰሩ ሰዎች ላይ እንዲህ አይነት የሐሰት ወሬ ከቅርብ ዓመታት ወዲህ ይነሳል። የሚገርም ነው እና በእኛ ባህል ውስጥ ብዙም ያልነበረ ነው እንደዚህ አይነት ነገር፣ በህይወት ያለን ሰው ሞተ ብሎ የሐሰት ወሬ ማሰራጨት። አንተ አሁን ለሁለተኛ ጊዜ ስትባል ነው።
ይሄ ሁለተኛ ሶስተኛ ጊዜ ነው። ኢትዮጵያ ውስጥ ያለው ጊዜ ደርግ ገደለው ብሎ አወሩ። ኧረ እንደውም ጫፌንም አልነካሁትም። ለእኔ እንደውም ጥሩዎች ነበሩ። በጣም ተንከባክበው የያዙት ሰው ቢኖር እኔ ነበር በደርግ ዘመን። እግዚአብሔርም አላስነካኝም በእነሱ። ያሁን ከባድ ከባድ ዘፍኜባቸው።
ግን ስርዓቱን የሚቃወም ነገር ዘፍናል ሙሉቀን?
አዎ ለምሳሌ አየህ አሞራሽ እኔ ነው የቤትሽ አፍራሽ።
ቤት አሰራሽ ያሉኝ ትልቅ አዳራሽ፣
አዎ
ቤት አሰራሽ አሉኝ ትልቅ አዳራሽ፣ አሞራሽ እኔ ነኝ የቤትሽ አፍራሽ።
ሄድኩኝ ሄድኩኝና ቀረው ከዳገቱ ሬሳሽን በሏት።
ሬሳሽን አንሺው ጭንቀት።
ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ሬሳሽን አንሺው በሏት ያችን ከንቱ።
ምንድን ነው ምክንያቶቹ? አሁን እነዚህ ግጥሞች ምንን ይገልጹ ነበር? ጊዜው ስላለፈ ብዬ ነው።
ኢህአፓን ይገልጻል። ይሄ ሄድኩ ሄድኩኝ ቀረው ከዳገቱ ራሳሽን አንቺው በሏት ያችን። እኔ ኢህአፓም አልነበርኩም።
የሚገርም።
ኢህአፓን ከሚጠላ ሰው አንዱ እኔ ነኝ።
ግን ያንን ሀሳብ ማንጸባረቅ ለምን ፈለግክ ታዲያ?
ግጥሙ ሴትና ወንድ ላይ ብታየው ቆንጆ ነው። ስለዚህ ነው የተወደደው። እኔ በዚህም አይነት መልክ አላየሁትም፣ እንደዚህም ይተረጎማል ብዬም አላየሁትም። ኋላ ግን እንደዛ ብለው ኢህአፓዎቹ ራሳቸው አስወሩና የኛ ነው ብለው ክሌም አደረጉ። ሊያስመቱ ይፈልገው ነው እቃወማቸው ስለነበር።
ሙሉቀን ሀገራዊ ዘፈን ዘፍነህ አታውቅም። ምክንያቱ ምንድን ነው?
አብዮታዊም ሀገራዊም ዘፍኜ አላውቅም። ሀገራዊ እወድ ነበር መዝፈን። የአብዮት ግን አየህ አሁን ይሄ ጥላሁን ይበልለት ምናምን ይለይለት እያለ የዘፈነው፣ እኔ የዘፈንኩት የጎጃም ዘፈን ነው። ያዶ በሉላት ይለይላት የሰርግ ዘፈን ነው፣ የባህላቸው ዘፈን ነው።
አዎ
እና እንደሱ ስዘፍን ቆይቶ ቆይቶ አንድ ቀን ጥላሁን አብሬ ልዝፈን ብሎ ገባ። ዝም አብረን መዝፈን ጀመር። ከዛ አንድ ቀን ይለይለት ምናምን ጀመረና ቁጭ አድርጌ ምን አልኩት፣ ስማ አንተ አሁን ይሄን በቴሌቪዥን ብትዘፍነው ጦር ሜዳ ነው የሚልኩ አሉ። ተጠንቀቅ እንዳልኩት በቴሌቪዥን ወጥቶ የወንበዴ ምናምን ይውደም ምናምን በለው ምናምን እያለ አሳደበለው። ከዛ አንጠልጥለው በማካርቀው ሰደዱ። ከዛ በቦምብ ፈንድቶ እግሩ ሁሉ እኮ ተቆራርጦ ይመጣ።
አስመራ። አዎ
ብዙዎቹ ግን ሞቱ። አየህ እሱ እድለኛ ስለሆነ ተረፈ።
የጀግና ሰው ክብሩ ዳር ድንበሩ፣ የጀግና ሰው ክብሩ ዳር ድንበሩ፣ ወደፊት በሉለት ይለይለት።
አገራዊ ዜማዎችን ማለት የነበሩ ስራዎችን አሁን ስለ ሀገር የተዜሙ ሙሉቀን ሲያዜማቸው ወደ ፍቅር ቀይሮ ነው። ለምሳሌ ቸበለውን ማንሳት እንችላለን።
አይ እሱን አበላሸሁት በእውነት ነው።
እንደዛ ታምናለህ?
ትክክል አልሰራሁም። ልጅነት ነው። በሬዲዮ እንዳይተላለፍ ከልክያለሁ።
ቸበለው ወረ ቸበለው፣ ቸበለው ወረ ቸበለው፣ ቸበለው ሞቴን አሳምረው፣ ቸበለው ይላል ሞኝ ሰው፣ ቸበለው አፈር መሆን ላይቀር፣ ቸበለው ሁሉም ሊረሳው።
በጣም የሚገርመኝ ጥያቄ አለ በህይወቴ ውስጥ። ሙሉቀን መለሰ ለምንድን ነው በቴሌቪዥን ያልተቀረጸው? ምክንያት ነበረው?
ነበረኝ። ምክንያቱ ምንድነው መሰለህ፣ በቴሌቪዥን ካዩኝ ጦር ሜዳ ሂድና አገልግል ነው እና ይህን መታየቱን አልፈለኩም። እንደውም የዛን ጊዜ ወደ 20,000 ደብዳቤ ለቴሌቪዥን ጣቢያው ተጽፎ ነበር እና 10,000 ብር እንክፈል ብለውኝ ነበር። የዛን ጊዜ 10,000 ብር ያስበው፣ 10,000 ብር እንክፈል ብለውኝ ነበር።
በጣም ብዙ ነው።
እኔ አልቀርብም ቀሩ።
አሁን ላይ ሆነህ ስታስበው ግን አለመቀረጹ ጥሩ ነው ትላለህ? እንዲያው ለታሪክ።
Oh yes ጥሩ ነው ለኔ። ምንም የቴሌቪዥን ታሪክ ስለሌለኝ ይኸው በልጅነት የተቀረጹ ነበሩ። በጣም ልጅ ሆኜ ፖሊስ ኦርኬስትራ እናቴ ስትወልደኝ መቼ አማከረች ምናምን የሚል ዘፈን ነበር።
አዎ እምቧይ ሎሚ መስሎ ያ ልጅነት
አዎ ያ ልጅነት እነሱ ሁሉ በቴሌቪዥን ተቀርተዋል። ለምኜ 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 ነው አብዮቱ ጊዜ የሰረዙ።
አሰርዛቸው ነው።
አሰርዣቸዋለሁ።
እስኪ ጋሽ ሙሉቀን በጣም የሚገርመኝ በኢትዮጵያ ውስጥ ከተሰሩ ማስታወቂያዎች የምወደው ነበር ፊሊፕስ ፊሊፕስ እያለ፣ እስኪ አውራኝ እሱን።
በደንብ አላስታውሰውም፣ ግን ሰርተናል።
አንተ በድምጽህ የተጫወትክበት ነው።
ብዙ ማስታወቂያዎች ሰርቻለሁ።
አዎ ግን ከጉልሆቹ ፊሊፕስ ይታወስ።
ብዙ ብዙ ነበረ። ሰዓት ሰርተናል፣ ሰርቻለሁ። ነበር ደግሞ ኧረ ብዙ ማስታወቂያ ሰርቻለሁ። ስለ ፊሊፕስ ራሱ ሰርቻለሁ።
አዎ ፊሊፕስ ሰርተሃል።
ደግሞ ምን ነበረ አንድ ደግሞ የመጠጥ ስም ነበር፣ አረንጓዴ color ያለ ስፕራይት።
ስለ ሙሉቀን ታሪኮች አንዳንድ መረጃ ሳገላብጥ ሙሉቀን ያለችህ እህትህ ናት የሚል መረጃ አገኘሁ። እውነት ነው?
ምንድነው?
ሙሉቀን ያለችህ ስምህን እህትህ ናት?
እህቴ ናት። አሁን አነጋግሬያታለሁ። ታላቃችን ናት።
ሚያዝያ 1 ማክሰኞ 2016 ወይንም በፈረንጆቹ አቆጣጠር ኤፕሪል 9 2024 ዓ.ም በተወለደ በ70 ዓመቱ ባደረበት ህመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት ተለየ። አርብ ሚያዝያ 4 2016 ዓ.ም ወይንም እንደ ፈረንጆቹ አቆጣጠር ኤፕሪል 12 2024 ዓ.ም በቨርጂኒያ የቀብር ስነ ስርዓቱ ተፈጸመ። የቀድሞ ድምፃዊ የበኋላው ዘማሪ ተወዳጁ ሙሉቀን መለሰ። ለሙሉቀን መለሰ ቤተሰቦች፣ ወዳጅ አድናቂዎች በሙሉ በድጋሚ መጽናናትን እየተመኘን የሟችን ነፍስ ይማር እንላለን። ምንጊዜም ሚዲያ ቅዳሜ ሚያዝያ 5 2016 ወይንም እንደ ፈረንጆቹ አቆጣጠር ኤፕሪል 13 2024 ዓ.ም። ነፍስ ይማር።
ብቻዬን ስለሆንኩ ሙቀት ይጎዳኛል፣ ሳጥና ትግሽልኝ አፈሬ ይበቃኛል።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።